ወንድማችን ኤርሚያስ፣ ዛሬ የተገናኘ ነው ማራናታ ኮንሰርት ከ40 ቤተ ክርስቲያናት ጋራ በመተባበር ሲዘጋጅና አንተም በዛ ፕሮግራም ላይ ታዳሚ ሆነህ እንዲሁም ደግሞ በመጨረሻው በፕሮግራሙ የመጨረሻ ሰዓት ላይ ወጣቶችን በጣም ስትባርክ፣ በሚገርም የበረከት ንግግሮች፣ ቃሎች ስትባርክ ነበረ እና በጣም ነው ደስ ያለኝ። በዚህ አጋጣሚ ለዚህ ነው ላናግርህ የፈለግኩትና ስምህን እና የመጣህበትን ቤተክርስቲያን በመጀመሪያ ብትነግረን።
እሺ፣ አመሰግናለሁ። ስሜ ኤርሚያስ ይባላል። የመጣሁት ከልደታ ገነት ቤተክርስቲያን ነው።
እሺ ኤርሚዬ፣ ከመጣህ አይቀር ልጠይቅህ የፈለግኩት ነገር ዛሬ በነበረው ፕሮግራም በአጠቃላይ በአንተ እይታ ምን ይመስላል? ወጣቶችን ስታይ በስነ ጽሁፍ ሲያገለግሉ፣ በዝማሬ ሲያገለግሉ፣ choir ኡን ራሱ አይተዋል። ከብዙ ቤተክርስቲያን ጋር በአንድነት ነው የተደረገውና ምን ተሰማ ዛሬ ኤርሚ?
እውነት ለመናገር ወጣት በእግዚአብሔር ፊት ሲሆን እንደማየት የሚሰጥ እርካታ የሚሰጥ ነገር የለም እና ይሄ ሁሉ ወጣት በእግዚአብሔር ፊት መሆን ቻለ ማለት ተስፋ አለን ማለት ነው። የእግዚአብሔር መንግስት ተስፋ አለው ማለት ነው። የሚቀጥል ትውልድ፣ የሚቀጥል generation አለን ማለት ነው እና እውነት ለመናገር ለዛውም ደግሞ በጣም ያስደሰተኝ ነገር የኮንሰርቱ idea ራሱ ማራናታ ነው እና አሁን ትውልዳችን ሁለት ነገሮች እየረሳ ነው፣ እንደሚሞትና ጌታ እንደሚመጣና ጌታ እንደሚመጣ እያወቀ መሰብሰብ ቻለ ማለት በጣም አስፈሪ idea እየሆነ ነው በትውልድ ፊትና ጌታ እንደሚመጣ አስቦ ተሰበሰበ ማለት ቤተ ክርስቲያን ተስፋ አላት፣ የክርስቶስ ወንጌል ተስፋ አለው እና ነፍሴ ሀሴት ነው ያደረገችው። እውነት ለመናገር ወጥቼ ስባርክ ራሱ ከነፍሴ ከልቤ ነው የባረኩትና በጣም joy አድርጌያለሁ እውነት ለመናገር።
ኤርሚዬ፣ የመጨረሻ ልጠይቅህ የምፈልገው ነገር በተለይ ቅድም መድረክ ላይ ሆነህ ስለ ወጣቶች እየተናገርክ ነበር እና በምድራችን ላይ ያሉ ወጣቶች፣ ኢትዮጵያ ውስጥ ያሉ ወጣቶች 70% እንደሚሆኑ ከመቶ ማለት ነው እና እነሱ ላይ መስራት ማለት በአጠቃላይ ዓለምን መቀየር እንደሆነ፣ ኢትዮጵያን ሀገራችንን መቀየር እንደሆነ ስታነሳ ነበርና ለወጣቶች ያለህ አመለካከት፣ ወጣቶች ላይ ቢሰራ በተለይ በዚህ ዘመን ምን ያህል ውጤታማ ይሆናል ብለህ ትናገራለህ? ከዚህ አንጻር።
ይሄ ምንም ሁለቴ ማሰብ የሚያስፈልገው ጉዳይ አይደለም። ወጣት ላይ ሰራ ማለት ሀገር ላይ ሰራ ማለት ነው። ምክንያቱም ቀጣይ generation ነው ሀገሪቱን ወደ ተሻለ መንገድ የሚያመጣት። ደግሞ የክርስቶስንም ወንጌል ለማስሮጥ አዲስ ጉልበት፣ ትኩስ ጉልበት ያስፈልገናል እና ወጣት ላይ ሰራ ማለት ይሄ ምንም አያጠራጥርም። ቅድም ወንጌላዊ ሰለሞንም እያለ ነበረ፣ ትልቁ የኢትዮጵያ የዓለም team ላይ ሰራ ማለት ነው ወጣት ላይ ሰራ ማለት እና ትልቅ ትርፍ ነው። እውነት ለመናገር ወጣቱን አሰለጠንክ፣ ወጣቱ ላይ ሰራ፣ ወጣቱ ላይ invest አደረግክ ማለት ነገ በደስታ የምትመነዝረው ሀብት አለህ ማለት ነው። ነገ በደስታ ሲያብብ ሲያፈራ እያየህ ሀሴት የምታደርግበት፣ ልክ መጽሐፍ እንደሚለው ምናልባት በለቅሶ ዘር ዘርተህ ይሆናል። ወጣት ላይ የዘራኸው ዘር ግን እኔ 100% እርግጠኛ ነኝ በደስታ ነዶህን እየወዘወዝክ እንደምትመለስ እርግጠኛ ነኝ እና የትኛውም መንግስታዊ በል መንግስት ያልሆነ ተቋም፣ ቤተክርስቲያንን በል፣ ሁሉም even demon ን ጨምሮ focus የሚያደርጉት ወጣት ላይ ነው። ምክንያቱም ይሄ ትውልድ ተያዘ ማለት ኃይል አለው፣ ትኩስ ነው። ልክ ሐዋርያው እንዳለው ገና ወጣት ሳለው ራሴ ወገቤን ማሰር በምችልበት ጊዜ፣ ወደ ወደድኩበት መሄድ በምችልበት ጊዜ እንዳለው ራሱን ማስታጠቅ ደግሞ ወደ ወደደበት መሄድ የሚችል ወጣት ላይ መስራት ማለት ሀገር ማትረፍ፣ ህዝብ ማትረፍ፣ ደግሞ የእግዚአብሔርን መንግስት ማስፋት ማለት ይህ ምንም ሁለት የሚታሰብበት ጉዳይ አይደለም።
ኤርሚዬ፣ ጌታ ይባርክህ። ምናልባት ለቀጣይ ቀናቶች የምታስተላልፈው መልእክት ይኖራል? በ22 እና እንዲሁም ደግሞ መስከረም 29 ፕሮግራሙ ይቀጥላል።
እኔ እንደማልቀር አውቃለሁ እና የቀረም ደግሞ እንደሚቀርበት አውቃለሁ። እውነት ዛሬ የተካፈልኩት መንፈስ ቁጥር የሚሰጠው አይደለም፣ level የሚቀመጥለት አይደለም። በጣም super dynamic የሆነ መንፈስ ነውና በ22ም በ29ም መቅረት አይደለም፣ ማርፈድ ባይቻል ሸጋ ነው። በእግዚአብሔር ፊት ድፍት ማለት ማትረፍ ስለሆነ፣ ና ማለት መጽሐፍ ያለውን ቃል መፈጸም ስለሆነ፣ ስለዚህ ተሰብስበን ጌታ ሆይ ቶሎ ና ብንል ደግሞ ከመንፈሱ ብንካፈል፣ ሰው ካጠገብ ሲርቅ ይናፍቃል፣ ደግሞ በሌላ ሰው እስኪተካ ድረስ ነው። የእግዚአብሔር መንፈስ ግን እያወራህ አብሮ ሆኖ የሚናፍቅህ person አይደለ። ስለዚህ ና ብለን በጌታ ፊት ከመንፈሱ ታድሰን፣ ኃይል አድሰን፣ እንትን ተነቃቅተን ብቻ ሳይሆን ነቅተን ለትውልድ ነቅተንም ብንወጣ መታደል ነው ብዬ አምናለሁ።
ኤርሚዬ፣ ወንድማችን ኤርሚያስ ከልደታ ገነት፣ ጌታ ኢየሱስ ይባርክህ ስለሰጠህንም ቃለ መጠይቅ አመሰግናለሁ። አሜን።